ጤና ይስጥልን። ወደ ሰዓቱ የቢዝነስ መረጃዎች እናልፋለን። ዋለልኝ ክፍሌ ነኝ። የኢትዮጵያ ቡና በመካከለኛው ምስራቅ በስፋት በማስተዋወቅ ከዘርፉ የሚገኘው ገቢ ለማሳደግ ጥረት በማድረግ ላይ መሆኑን በኳታር የኢትዮጵያ ኤምባሲ አስታወቀ። ኳታር ለመጀመሪያ ጊዜ ባዘጋጀችው ዓለም አቀፍ የቡና ኤክስፖ ላይ ኤምባሲው ተሳትፏል። በኤክስፖ ላይ የኢትዮጵያ የቡና መገኛነቷና የሀገሪቱን የቡና ጣዕም ከማስተዋወቅ ባለፈ በዘርፉ ያለው ምቹ ኢንቨስትመንት ሁኔታ በማስተዋወቅ በኳታር የኢትዮጵያ ኤምባሲ ገልጿል። በቡና ጣዕም የስዕል ኤግዚቢሽንና ሌሎች ዝግጅቶች ባካተተው በተካሄደው በዚህ ኤክስፖ ላይ ኢትዮጵያ ልዩ የቡና ቅርስ የሆኑ የቡና አይነቶች በስፋት ማስተዋወቋም ተገልጿል። የኢትዮጵያ ለምርት የተመቸ የተፈጥሮና እምቅ አቅም ቢኖራትም ለዓለም ገበያ ከሚቀርበው ቡና ያላት ድርሻ 3% ብቻ መሆኑንና ሀገሪቱ ከዘርፉ ያላትን ገቢ ለማሳደግ ኤምባሲው የበኩሉ ሚና በመጫወት ላይ መሆኑን አስታውቋል። በቡና ኤክስፖ ላይ የኳታር መገናኛ ብዙኃን ኢትዮጵያ ለቡና ምርት ምቹ ተፈጥሮ የታደለችና አብዛኛው ምርቷም ተፈጥሯዊ መሆኑን በመግለጽ ሰፊ የሚዲያ ሽፋን መስጠታቸውን የዘገበው በኳታር የኢትዮጵያ ኤምባሲ ነው። መንግስት ከውጭ የሚገቡ እቃዎችን በሀገር ውስጥ የማምረት የውጭ ምንዛሬን ለሚያድኑ አምራቾች ድጋፍ እንደሚያደርግ ኢንዱስትሪ ሚኒስቴር አስታወቀ። የአምራች ዘርፉን መሰረታዊ ለውጥ እንዲያመጣም እየተሰራ መሆኑን ተጠቁሟል። ተስፋዬ ለሜሳ ተጨማሪ አለው።
በኢትዮጵያ በመንግስትና በባለ ሀብቶች አማካኝነት በከፍተኛ የውጭ ምንዛሬ የተለያዩ ምርቶች ከውጭ ይገባሉ። በከፍተኛ የውጭ ምንዛሬ ከውጭ ሀገር ከሚገቡ ምርቶች መካከል ለኬሚካልና ለኮንስትራክሽን ግንባታ ግብዓት የሚሆኑ ምርቶች አንዱ ዘርፍ ነው። አሁን ላይ ግን እነዚህ ምርቶች በሀገር ውስጥ በመመረት ላይ ይገኛሉ። ምርቶችን ከሚያመርቱ ፋብሪካዎች መካከል ደግሞ ጋስት ሶላር መካኒክስ አንዱ ሲሆን የሚያመርተውም silicone sealant ወይም ማጣበቂያ ነው።
Silicone sealant ኢትዮጵያ ውስጥ እንደነገርኳችሁ በብቸኝነት እናመርታለን። Entirely አፍሪካ ላይም በብቸኝነት እናመርታለን። ምርት የጀመርነው ነሐሴ መጨረሻ አካባቢ ነው። አሁን ባለበት ሁኔታ ላይ ከሀገር ውስጥ ካለው አቅርቦት በተጨማሪ ወደ ውጭ market ም export እያደረግን ነው።
ለኮንስትራክሽን ግንባታ ግብዓት የሚሆኑ ምርቶችን የሚያመርተው ደግሞ ላይኮን ማኑፋክቸሪንግ ሌላኛው ፋብሪካ ነው።
እኛ የምናመርታቸው ምርቶች አሁንም ድረስ ከውጭ በመግባት ላይ ይገኛሉ። ከዚህም በፊት ከውጭ በመግባት የሚታወቁ እንጂ አገር ውስጥ በመመረት የሚታወቁ አይደሉም። ስለዚህ እኛ አገር ውስጥ አምርተን ለሀገሪቷ የኮንስትራክሽን ኢንዱስትሪ እንደ ግብአት ማቅረባችን አንደኛ የውጭ ምንዛሬን ከመቀነስ አንጻር፣ ሁለተኛ ደግሞ አገር ውስጥ ያለን አቅም ተጠቅሞ ከማምረት አንጻርም ከፍተኛ አስተዋጽኦ አበርክቷል እና አሁን ግን እኛ እዚህ በበቂ አቅርቦት ለገበያ እያቀረብን ነው።
የማምረቻ ዘርፉ ይበልጥ የአገሪቱን ምጣኔ ሀብት መደገፍ እንዲችል አሁን መንግስት የሚያደርገውን ድጋፍ ይበልጥ ማሳደግ እንደሚገባ ነው የተጠየቀው።
ይሄ ዘርፍ የግድ ማደግ ስላለበት በተለያዩ የሴክተር መስሪያ ቤቶች ላይ ይህንን ከግምት ውስጥ አስገብተው ለምናደርጋቸው በተለይ እንደዚህ import substitution ላይ ለምሰራ ኤክስፖርት ለሚያደርግ company privilege ኦቹ ቢታዩ።
መንግስት ኮንስትራክሽን እድገቱን ሊያፋጥኑ የሚችሉ ወይም ደግሞ ሊያዘምኑ የሚችሉ ምርቶችን ኢንዱስትሪ ውስጥ እንዲገቡ ድጋፍ የሚያደርግበት ሁኔታ ቢኖር፣ የእውቀት ሽግግሩ ቢኖር።
በኢንዱስትሪ ሚኒስቴር የሕዝብ ግንኙነት ዳይሬክተር አቶ መላኩ ታዬ እንደሚሉትም በአጠቃላይ የማምረቻ ዘርፉን ለማሳደግ መንግስት ትኩረት ሰጥቶ እየሰራ ነው።
የሚያስፈልገውን ድጋፍ ሁሉ በተቀናጀ አግባብ እየሰጠ ነው የሚል እምነት የለንም። ከዚህ አንጻር በአጠቃላይ ከአገልግሎት አሰጣጣችን ጋር የተያያዙ ችግሮች አሉ። በሌላ መልኩ ከኢንዱስትሪው ጎን ያሉ ችግሮች አሉ፣ የአመለካከት ችግሮች። የነኚህ ሁሉ ድምር ውጤቶች ኢንዱስትሪውን እየተፈታተኑ ያለበት ሁኔታ ቢኖርም በዋነኛነት እነኚህን ችግሮች strategically ለመፍታት ትኩረት አድርገን እየሰራንበት ያለ ሁኔታ አለ። ከዛ በተረፈ መንግስት የወሰዳቸው በርካታ የፖሊሲ እርምጃዎች አሉ፣ በተለይ ኢንዱስትሪውን ለማበረታታት።
በሁለተኛው የ5 ዓመት እቅድ ከማምረቻ ዘርፉ ከ3 ቢሊዮን ዶላር በላይ የውጭ ምንዛሬ ለማግኘት ታቅዷል።
የቀን 7 ሰዓት የቢዝነስ መረጃዎች አበቁ። ዋለልኝ ክፍሌ ነኝ።